አሁን እኔ ወደ እንትን ወስዳችኋለሁ ኢንሻአላህ። እሺ አሁን የምወስዳችሁ ትንሽ አንዳንድ ነገር እንደ ምክር ረመዳን የምታረጉት ነገር እና ረመዳን የምትከለከሉት ነገር እንቀርብላችሁ አንድ ትንሽ መጠነኛ የሆኑ ነጥቦች ናቸው። ዝም ብላችሁ ትሰሙኛላችሁ ወይ? ከሰማችሁስ በተግባር ታውላላችሁ ወይ? እና አንዳንድ ምክር እሰጣችኋለሁ በረመዳን በተለየ ረመዳን የምናደርጋቸው ነገሮች። ምክንያቱም እኔ ብያቸዋለሁ፣ አንደኛ ወር ስንይዝ በዚህ ወር ወሩን በሙሉ ስለ ረመዳን ብቻ ነው የምናገረው ብዬ ነግራችሁ ነበር። ምክንያቱም ቅጥቅጥ ካደረግነው እንትኑ የረመዳን ጉዳይ በደንብ አድርገን revise ካደረግን ለሚመጣው ረመዳን ጥሩ ረመዳን ልንጾም እንችላለን ነው የምለው። እሺ አንደኛ መጀመሪያ أذكركم بحديث النبي صلى الله عليه وسلم፣ በጣም ላስታውሳችሁ የምፈልገው የነቢያችን ሐዲስ አደራ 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 እላችኋለሁ። በጣም ማስጠንቀቂያ ነው የሰጡት ነቢያችን። ምን አሉ? ሶስት ወንበር አሉ፣ ሶስት ደረጃ ወንበር አላቸው። እንትኑ ሚንበር ኹጥባ የሚያደርጉበት ሶስት ደረጃ ሚንበር አላቸው እና ሶስት ጊዜ አሚን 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 አሉ። ምንድነው ብለው ቢጠይቋቸው ተመልከቱ እንግዲህ ሐዲስ ሰሒህ ነው። ከሶስቱ ምን አሉ? ሸቅየ ዓብዱን። ምንድነው ሸቅየ? ሸቂ ሰዒድ አይደለም። በጣም ያኒ እድለቢስ ሆነ፣ መልካም እድል አለው ሰውየው፣ ተስፋ የሚያስቆርጥ ነው። ምንድነው? ሸቅየ ዓብዱን አድረከ ረመዳን ፈንሰለኸ ሚንሁ ወለም ዩግፈር ለሁ ፈቁልቱ አሚን። ጅብሪል መጥቶ አሚን በል አለኝ። ምን ነው ጌታዬ ጅብሪል ምንድነው አሚን የምለው? ረመዳን ወሩን በሙሉ ደርሶ አንድ ሰው አግኝቶ የማይቀፈርለት ካልተቀፈረለትና ዘንቡ ወንጀሉ ሳይታጠብለት በዚህ ረመዳን ያለፈ ሸቅይ ነው አሉ። በጣም በጣም የተረገመ ሰው ነው አሉ። አሚን በል አሉ። አሚን አልኩት አለ። ይህን ነገር በጆራችሁ፣ በልባችሁ፣ በጭንቅላታችሁ፣ በደማችሁ አስፍሩትና አንደኛው ረመዳን ስትሉ ይህን ንያ በልባችሁ እሰሩት። ይህን ረመዳን ሳይቀፈርልኝ አላህ አፉ ሳይለኝ ከወጣሁበት በጣም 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 ሸቂ ነኝ በላ። ወፊ ሪዋያ ኡኽራ ምን ይላሉ? አብዓደሁ ላህ፣ አላህ ከረሕመቱ ይጥረገው ረመዳን አግኝቶ ሳይቀፈርለት የወጣ። ወፊ ሪዋያ ኡኽራ በሌላ ረጊመ አንፍ ረጊመ አንፍ መን አድረከ ረመዳን ወለም ዩግፈር ለሁ፣ አፍንጫው ይደፋ እንደማለት ነው። ያኒ እንደ እርግማን ነው። እና ረመዳን አግኝቶ ሳይገፈረለት ያለፈ ሰው ይህ በጣም በጣም አላህ ይርገመው። እንደዚህ አሚን በላኝ አሉና አሚን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሰሐባዎቹ ይህን ሐዲስ ሲሰሙ አሉ ገና ረመዳን 6 ወር ሲቀረው اللهم بلغنا رمضان اللهم بلغنا رمضان እየጓጉ እባክህ ጌታዬ የኔ እድሜ ከረመዳን በፊት አታርገው፣ የኔ አጀል የኔ ሞት እባክህ ይህችን ረመዳን ተሸጋግሬ በቃ አለፍ ሲላት ከፈለክ ግደለኝ እንጂ ረመዳን እባክህ ጌታዬ እስከ ረመዳን አቆየኝ ብለው 6 ወር ይለምኑ ነበር። ምክንያቱም የረመዳን ትልቅነት። እኛ ግን ወላሂ 50 ዓመት ያደረገ 50 ረመዳን አግኝተዋል። በዚህ 50 ረመዳን ስንት ረመዳን አላህ የተቀበለለት አላሁ አዕለም። በስንት ረመዳን ነው የተቀፈረለት አላሁ አዕለም። ስለዚህ መጀመሪያ የኔ ምክር በዚህ ሐዲስ ነው ሀዲያ የምሰጣችሁ የማስታውሳችሁ። ወላሁ ስብሓነሁ ወተዓላ የቁል ወዘክር ፈኢነ ዚክረ ተንፈዑ ልሙእሚኒን። አስታውስ፣ ማስታወስ እኮ ለሙእሚኖቹ በጣም ጠቃሚ ነው አለ አላህ ስብሓነሁ ወተዓላ። አስታውሳቸለሁ በዚህ። እሺ፣ ሁለተኛ ፋኢዳ የምሰጣችሁ 11 ወር የማይገኝ ተውባ በረመዳን ይገኛል። ምክንያቱም ረመዳን ምን አለ አላህ Subhanahu Wa Ta'ala፣ እባካችሁ ከኔ ጋር የተጣላችሁ ነው ታረቁኝ አለ። መጀመሪያ ረመዳን ደርስ ስጀምር እንደዚህ ብያችሁ ነበር። እባካችሁ ታረቁኝ፣ እኔ ሰማይና መሬት የፈጠርኩ እናንተን የፈጠርኩ ጌታችሁ ነኝ፣ ታረቁኝ እባካችሁ ከኔ ጋር የተጣላችሁ፣ ያኒ ተውባ በሉ ማለት ነው። ስለዚህ ወላሂ በረመዳን የሚቀበለው ተውባ አላህ በሌላ ቀን ሊቀበለው አይችልም። ረመዳን ስስ ነገር ነው። ተውባ ብለህ እስትግፋር ካደረክ አላህ ደስ ብሎት ነው የሚቀበልህ። ስለዚህ ይህን እድል ደግሞ እንዳያመልጠን። ሶስተኛው አክሲሩ አሰምት። ይህ ሰውየው ይህ ነገር አንድ ሰው ያላችሁ የለም እስካሁን ድረስ ለመጀመሪያ ነገር ነው የምትሰሙት። በረመዳን ዝምታ አብዙ አለ። ዝም أكثروا الصمت إلا في ذكر الله። ከፈለክ ዚክር በምላስህ ላይ ዚክር ብዙ አድርግ። ዚክር አላደርግም ካልክ ደግሞ ጸጥ ማለት ዝም ማለት አብዛ። ለምንድን ነው እንደዚህ ወንድሞች? ቢያንስ ቢያንስ ከወንጀል ትድናለህ። ብዙ አጅርና ብዙ ሰዋብ ባትከስብም ከወንጀል ትድናለህ። إذن أكثروا الصمت። إيش معنى الصمت? ዝም። ድሮም ተብለዋል፣ ዝም አይነቅዝም አሉ። نعم والله ደስ ይላል ይህ ምሳሌ። ዝም ወርቅ ነው፣ አይነቅዝም። نعم። ስለዚህ ዝም አብዙ በረመዳን። ምላሴ ማሰራት አለብኝ ካልክ ደግሞ ዚክር አብዛ፣ ቁርአን አብዛ፣ يعني ተስቢሕ ተህሊል አብዛ። በዚህ ከሆነ ግን 24 ሰዓት እንደዚህ ምላሴ ብተለፈልፈውም ጥሩ ነው። ካልሆነ ግን ዝም። እሺ፣ ሶስተኛው ይህም ነገር እውነቴ ነው፣ ሙምኪን ሰምታችሁ ላታውቁ ትችላላችሁ። በረመዳን እንቅልፍ አብዛ አሉ። እንዴት ነው ይሄ ነገር እንቅልፍ የሚያበዛው አሉ? أكثر النوم إكثار النوم أفضل من إكثار الكلام። ብዙ ከመናገር የብዙ መናገር ወልፍና የብዙ መናገር አለርጂ ካለህ መተኛቱ በጣም ቆንጆ ነው አሉ። ለጥ ብለህ ተኝተህ ትውላለህ። አለ አጅር አለ ወንጀል ትወጣለህ። ላ አልተኛም ካልክ ደግሞ ስትለፈልፍና የሆነው ያልሆነ ስትቀዳ ስታወርድ ብዙ ወንጀል ሸምተህ ትሄዳለህና መቅሪብ ያዝናል። ያንተን መጽሐፍ ቢታይ ስንት መጥፎ ነገር ስትናገር ነው። እና ዚክር አላደርግም ካልክ ወይም ዝም ብለህዋል ወይም ተኛ ይላሉ። ወላሂ አንዳንድ ጊዜ መተኛት ዒባዳ የሚሆነው ጊዜ አለ። እኔ ድሮ አውቃለሁ፣ አንዱ የህንድ አገር ነበር አሉ። ፈላጭ ቆራጭ፣ ሰው ሳይገድል አይውልም። በዳይ የሆነው ክፉ፣ በጣም በጣም ስንት ሰው የፈጀ ነገር ነው። ንጉስ ነው። አና ረቡኩም ልአዕላ የሚለው ንጉስ ነው። አሁን አማካሪዎቹ አንዳንዶቹ ጥሩ ያማከሯቸዋል፣ አንዳንዱ ግን መጥፎ ነገር ያማከሩት በቃ መግደል ነው፣ መጨፍጨፍ እንደዚህ ይህን ሀገር አፍርሶ ይህን ሀገር መገንባት፣ ይህን ሀገር አፍርሶ ይህን ሀገር ማፍረስ፣ ህዝብ ማጣላት፣ ጦርነት መክፈት፣ ሰው መግደል ብቻ ነው። አሁን አማካሪዎች አሉትና አንድ አዲስ አማካሪ መጣ። ምን አለው ታውቃለህ? ዶክተርነት አይነት አለው፣ አማካሪ ነው፣ ጠቢብ ነው። ደግሞ ምን አለው? ጌታችን አለው፣ አዎ በሁለቱም ፋይዳ ታገኛለህ አለው። አዎ ምንድነው አለው? ጤናማ ለመሆን ሰውነትህ build እንዲሆን يعني ሰውነትህ እንዲገነባ ኃይለኛ የጦር ሰው እንድትሆን ጤና የበላኸው ነገር digest ሆኖ በጥሩ ስራ የሚሰራና ጤናማ ጉልበት ያለው ሰው ለመሆን ትችላለህ ትፈልጋለህ አለው። አዎ እንቅልፍ አብዛ አለው። አሁን ሰው ተደነቁ። ግን ሰውየው ዶክተር ነው። ምንድነው የፈለገው ሰው? የሚተኛበት ጊዜ ሰዎቹ ያርፋሉ፣ እፎይታ ያገኛሉ። ካልተኛ እኮ ሰው ሲበጠብጥ ነው የሚውለው።
ይህን አምጡት፣ አው እስር ቤት አስገቡት፣ ይህን አምጡት ግደሉት፣ نعم፣ ይህን አምጡት አፍርሱት፣ ይህን አምጡት እንትን አድርጉት። እንደዚህ ስልስሙ መተኛት አብዛ አለው። አላህ ይወድሃል፣ ምናምን ይወድሃል፣ ጤና ታገኛለህ፣ በጣም በጣም እንትን ትሆናለህ ብሎ ሰውየው መተኛት ጀመረ። ሰዎቹ እረፍት አገኙ። ስለዚህ ረመዳን ደግሞ እንቅልፍ አብዛ፣ የንግግር ወልፍ እንትን ካለህ ማለት ነው። እሺ፣ አራተኛው ነቢያችን አንዱ ውሳ ያሉ ሳኢም የጾመ ሰው እስከሚያፈጠር ድረስ የሚያደርገው ዱዓ ወደሱ አይመለስም፣ አላህ ሳይቀበልለት አያርፍም አሉ። ስለዚህ ዱዓ አብዛ። በተለይ በተለይ ከፈጅር ጀምሮ እስከ መቅሪብ ያለው ሳኢም ነህ አንተ፣ ሌላ ሰው ነህ፣ እንደ ድሮ አይደለህም። በ11 ወር የነበሩ ሰዎች እንደዚህ አይደለህም። አሁን አንተ ሳኢም የሚባለው ትልቅ ኮከብ በትከሻ የተሰቀለው ነገር አለ። ስለዚህ ይህችን እድል ወስደህ በአመቱ የምትመኘው የነበረ ልጅ ነው የፈለግሽውን እህቴ ልጅ ለምኝ በረመዳን። አፉ ነው የምትፈልገው አፉ በይም በሊው። ልጅሽ የታመመ ሰው የታመመ ልጅ አለሽ አድንልኝ በይው። የፈለገውን ዱዓ ረመዳን አላህ ስለሚቀበለው ይህም አደራ እላችኋለሁ። ጠይብ፣ አራተኛው ወይም አምስተኛው ላ ትፈውተ ስሑር፣ ስሑር ከመብላት አያልፍብህ እንዳታሳልፍ። ይህ አንድ ትልቅ ሱና ነው። ነቢያችን በተደጋጋሚ ስሑር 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 ብለው የደጋገሙ ስለሆነ ንግግራቸው በመሬት እንዳይወድቅ ስሑር አትተው፣ ወለው ሶስት ተምር በልተህም ውሃ ጠጥተህም ብትተኛ። ሁለተኛ መቅሪብ አዛን ካለ እባካችሁ 1 ሰከንድም አትጠብቁ። ሰላትም ይቅር ሌላም ይቅር ቀጥታ ወደ አፋችሁ ሂዱ። لأنه تعجيل الفطر وتأخير السحور من سنة النبي صلى الله عليه وسلم። ስሑር ዘግይተህ መብላትና ፍጡር ቶሎ ብለህ መብላት የነቢያችን ሱና ስለሆነ ይህም አደራ ላችኋለሁ፣ ብዙ ሰው ስለሚዘነጋው ማለት ነው። እሺ፣ አምስተኛው ነጥብ የምላችሁ አድርጋችሁት የማታውቁና እንድታደርጉት ብዬ ነው። ሞባይል የሌለው ሰው የለም አይደለም? ሞባይል ያኒ የእጅ ቴሌፎን ብዙ የማይከስር ነገር በጀዋል ወይም በሞባይል ያደረክ one one line, two two lines በየቀኑ ሞባይል message ወደ ዘመዶችና ወደ ወንድሞችና ወደ ጓደኞች ላክ። ረመዳንን በተመለከተ ሰላም አለይኩም አያስፈልግም፣ ምክንያቱም ብዙ እንዳይጨርስብህ ወንድሜ ትላለህ አይደለም? በረመዳን ይህችን ነጥብ ተምረናልና እስቲ ቅመሳት አንድ ትልካለህ። ሰውየው አያውቃትም ነበር፣ ተጠቀመባት፣ ለሁለቱም አጅር ይሆናል። እሱም ራሱ የተቀበለው message ወደ ሌላ ከላከ የሶስት አጅር ታገኛለህ። ያ ደግሞ ወደዛ ከላከ የአራት እንትን ታገኛለህ። ገብታችኋል? ይህ ነጥብ ሞባይሌ አለኝ አሁን የእጅ ስልክ እከፍተውና መተለን በረካ እላለሁ፣ በረካ እላታለሁ አይደለም? እሺ፣ ብዙ መናገር የምትወጂ ከሆነ እንቅልፍ አብዢ። ብዙ ሰውነትሽ ወደ ማዕስያ ምናምን የምትጋብዝሽ ከሆነ ቀኑን በሙሉ ተኝተሽ ዋይ ተብለን ተምረናል በላቸው። አዝካርና ቁርአን መቅራት በጣም ይሰለችና የሚደክመህ ከሆነ ዝም ብለህዋል ወይም ተኛ፣ ይህን ጥቅም አግኝተናል ብለህ ላክለት። ወላሂ እውነታቸው እኮ ነው። ይህ እኔ እኮ በጣም አሁን በቃ አንዱ ይመጣል ከሱ አወራለሁ፣ አንዱ ይመጣል ከሱ አወራለሁ። ሰው ስናማ እንውላለን። አዑዙ ቢላህ ለጥ ብሎ ይተኛ። Message እባካችሁ በረመዳን message ተጠቀሙበት ለኸይር ለኸይር ለኸይር። እውነት ነው። ቢያንስ ቢያንስ ለምሳሌ ምራቅህ መዋጥ አያፈጥርም ወንድሜ ብለህ አንድ message ላክለት።
ሰውየው ምራቁ ጭቅ ባለ ምራቁ መትፋት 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 በሽታ ከነበረው አዳንከው። ተግባባን ወንድሞች፣ ይገባችኋል የምለው? እባካችሁ ይህ ነገር እውነት ነው። በሌላ ቦታ ላትሰሙ ትችላላችሁና ተጠቀሙበት። ሞባይሉ ምንም አያከስራቸውም። ወሩን በሙሉ ብታዩ ሙምኪን 5 ብርም አትከስርም። እሺ ጠይብ፣ የሚቀጥለው ስድስተኛ፣ በተለይ ይህ ነገር ሳዑዲ አረቢያ ባሉት ያሉትና ለሳዑዲ አረቢያ ቅርብ የሆኑ እነሱን በሚመለከት ነው። ዑምራ አድርጉ፣ ዑምራ አያልፍባችሁ ወንድሞችና እህቶች። ነቢያችን በረመዳን ከኔ ሐጅ እንዳደረገ ነው ብለዋል። ከነቢያችን ሰለላሁ ዐለይሂ ወሰለም ጎን ለጎን ጠዋፍና ሳዒ አድርገህ ሐጅ ያደረክ ሰው ነው የምታሰበው። በረመዳን ዑምራ እንዳያልፍባችሁ። እሺ፣ ሰባተኛ፣ እናንተ አድርጋችሁት የማታውቁ ኢላ ቀሊል ከእናንተ ጥቂት ብቻ የሚያደርጉት ይሆናሉ፣ ግን 90% የማታደርጉት ነገር ልንገራችሁ፣ ለጤናችሁም ጥሩ ነው። አንደኛው ረመዳን ሲባል ሚዛን አምጣ። እዛ ቁም ቁምና ስንት ነህ? 70 ኪሎ ሜትር 70 ኪሎ ግራም ነው፣ 75 ኪሎ ግራም ነህ እወቅ። 30 ረመዳን ሲባል ራሱ ሚዛኑ አምጣውና ተመዘን። ያም ቀይ ነው ያም ጥቁር ነው የምታገኘው፣ ነጭ ወይም ጥቁር ነው የምታገኘው። ብዙ ከደበደብክና ሞኝ ከሆንክ 75 የነበርከው 85 ሊሆን ነው ሚዛንህ። ከሰርክ፣ በጣም ከሰርክ። ወይም ደግሞ ረመዳኑ ትልቅ ፉርሳ ነው፣ ትልቅ እድል ነው። ጭምቅ ካደረካት ሰውነትህ ደግሞ 80 ኪሎ የነበርከው በአንደኛ ረመዳን 70 ኪሎ ከተጣራልህ በ30 ረመዳን አላሁ አክበር 10 ኪሎ ከከሰርክ ጤና ሆነሃል ማለት ነው። ስለዚህ ረመዳን አንደኛው ሲባል ሚዛን ባልና ሚስት ሁላችሁም ባልና ሚስት ሆነ ሚዛን አምጣና ሁለታችሁም ተመዘኑና ጻፉት። ከዛ አላህ እንትን ነፍስን ተቆጣጠርና በል እልክ ይያዝህ ፉከራ አድርግ። 80 አይደለሁም ያለሁ አሁን ወላሂ 30 ረመዳን ሲሆን ወደ 70 መውረድ አለብኝ በል እልህ ያዝህ። 30 ረመዳን ሲባል 70 ኪሎ ከገባህ መጀመሪያ በጾም ድል ተጎናጽፈሃል፣ ሁለተኛ ሚዛንህ በመጉደል ደግሞ ትልቅ ድል ተጎናጽፈሃል እንላለን። 30 ረመዳን ሲገባ ደግሞ 70 የነበረው 90 ከገባ እንደገና ደግሞ ረመዳን በሙሉ በሐሜታና በጨዋታ ያሳለፈው ሁለት ሁለት ከስረዋል ማለት ነው። ስለዚህ እስቲ ዘንድሮ ሚዛን አድርጉትና በአንደኛው ረመዳንና በ30 ረመዳን ተለኩት። አሁን ደግሞ ስምንተኛ ጥቅም ልንገራችሁ። ወላሂ እኔ የሞከርኩት ነገር ነው ይሄ። ሁለቱም ሶስቱም እንዳውም አሁን የምላችሁ ነገር በሙሉ እኮ ነው። በሙሉ አሁን የምላችሁ እኔ በራሴ የሞከርኩት ነው። አሁን የምላችሁ ሁለት ሶስት ረመዳን ገልጬው ነበር፣ ግን ልትረሱ ትችላላችሁ። አንተ ወንድየው ባል ማለት ነው፣ ሚስትህ ብትልክህም ወይም ራስህ ብትፈልግም ቀን ረመዳን ጹመህ ወደ ገበያ ትሂድ፣ ወዮልህ ወደ ገበያ ከሄድክ። እኔ ሞከርኩት፣ ስለሞከርኩት እኮ ነው የምላችሁ እንጂ በኪታባችን እንደዚህ የሚል የለም። ላኪን በሙከራ የተገኘ ነው። እኔ ረመዳን ቀን በኋላ አስቤዛ ለመግዛት ስጋና ፍራፍሬ፣ ጥማጥም፣ ጭማቂ ለመግዛት ከሄድኩ ማን ነው የሚያንቀሳቅሰኝ ታውቃላችሁ? እኔ አይደለሁም፣ ሆዴ ነው። ርበዋል፣ ጠምቶታል አይደለም? ያየው ነገር ሁሉ የሚጨርሰው ነው የሚመስለው። አምጣ አንድ ዓሲር ከፈለክ አምስት ዓሲር ነው የምታደርገው። ስጋ ካየህ አሰላሚ እኮ ጠብሰህ ምናምን ድግድግ ብታደርገው ትላለህ። በቃ አትበላውም እኮ። ሆድህ ግን ስለራበው የት አለ ይህ ደግሞ ማር እኮ ነው እዚህ በቃ እንትን ኧረ ፍራፍሬው እንዴት አፍጥጦ ነው የሚያይህ። 3 3 ኪሎ በናና ትገዛለህ። ምክንያቱም እንደ ራብህ ነው። ራቡ ራሱ ነው የሚጋብዝህ። ራቡ እኮ አይከፍልም፣ አንተ ነው የምትከፍለው ገንዘቡ። ገንዘቡ አንተ ነው የምትከፍለው፣ አዛዡ ግን ሆድህ ነው።
ግዛ ብቻ ነው የሚልህ። በተለይ ቀዝቃዛ ውሃ ካገኘህ ያ አላህ፣ በበርሚል የሚሸጥ ከሆነ በርሚል ገዝተህ ነው ወደ ቤት የምትወስደው። ሁሉ ነገር ያንተ appetite በጣም ስለሚከፈት ቀና ትሂድ፣ economically ቀና ትሂድ ወንድሜ። ለመግዛት ትፈልጋለህ? ከስሑር ከእንትኑ ከተራዊሕ በኋላ ሂድ። ወላሂ ተምሩም ጭማቂውም ትጠለዋለህ። ምክንያቱም ጠግበሃል። በዛ ጊዜ የምትገዛው economically በቃ የሚበቃ የሚበቃ አድርገህ ነው የምትገዛው። ይህ ነገር እኔ 20 ረመዳን ነው የሞከርኩት። ቀን ተብሎ ውሃ ለመግዛትም ወደ ገበያ ወጥ ናም። እሺ፣ የሚቀጥለው ይህም ነገር ውሰዱት ወንድሞች። ወላሂ ይህ ነገር የማያደርግ ሰው በጣም ደካማ ጸዋም ነኝ። ምንድነው የምለው? አድዓፉ ዱዓፋ ምን ማለት ነው በአማርኛ? ስጻፉልኝ። አድዓፉ ዱዓፋ ስጻፉልኝ በአማርኛ ምን ማለት ነው? አድዓፉ ዱዓፋ በአማርኛ ምንድን ነው? ይህን ያቅታቸው የደካሞች ደካማ። አላሁ አክበር አመቱላህ excellent። የደካሞች ደካማ የሚባለው ልንገራችሁ፣ ረመዳን በየቀኑ አንድ ጅዙእ የማይቀራ ሰው ነው። በየቀኑ ቢያንስ ቢያንስ ደካማ ከተባለ አንዲት ጅዙእ የማይቀራ የደካሞች ደካማ ነው። ከሆነ ሁለት ጅዙእ ሶስት ጅዙእ ትቀራለህ። ካልሆነ ግን أضعف شيء ቢያንስ ከፈጅር በኋላ ወይም ከስሑር በፊት ሩብ ጅዙእ ብትቀራ፣ ከፋፍለህ ብትቀራው፣ ከዙሁር በኋላ አንድ ግማሽ ብትቀራ፣ المهم በየቀኑ አንድ ጅዙእ ይህ የደዒፎች ነው። እሺ፣ 10ኛው ጥቅም ይህን ነገር ካደረኳችሁ ደግሞ ወላሂ ሹፉ አላህ ስብሐነ ወተዓላ የሚፈልገው ልንገራችሁ፣ ብዙ ጥሩ ስራ አይፈልግም። የሚፈልገው የተጣራ ጥቂት ቢሆንም፣ ልድገመው፣ ብዙ ስራ አያስፈልገውም። አላህ ስብሐነ ወተዓላ ምንድነው የሚያስፈልገው? የተጣራ ስራ ሆኖ ቀለል ቢልም ጥቂት ቢሆንም። ስለዚህ የኔ ምክር ይህ 11ኛው ምክር ነው። ምን አለበት በአሜሪካ ያላችሁ በየቀኑ አንዲት ዶላር በቀን ትጓዳላችሁ ወንድሞች? እስቲ ንገሩኝ። አሜሪካ ያላችሁ፣ አማሪካ ድሮ አማሪካ ነበር። አንቺ አማሪካ አንዲት ምንድነው የምትባለው? በሀገራችን ሆነን አንድ ምሳሌ ነበር በትግርኛ ምን ይላሉ? እንግዲህ አሜሪካ ማለት በኃይለ ሥላሴ ጊዜ ያኒ አሜሪካ በኢትዮጵያ ስናይ ነጭ ነው፣ ጠዊል ነው፣ አሜሪካ እኮ ነው፣ እንግሊዝ እኮ ነው እንላለን። ወላሂ በጣም የተቀደሰ ነበር እና በትግርኛ ነበር አንቲ ዒሉ አንቲ ዒሉ አሜሪካ ክደሌክ ውዒሉ ይላሉ። ዒሉ ማለት የአህያ ምንድነው ያላችሁሽ? አንድ ቀን የአህያ ልጅ ህፃኗ ቆርንጭላ ነው ምንጭላ ያላችሁት ምንድነው የምትባለው? የአህያ ልጅ እሽ ዳዋላ ዳዋላ አይደለም እባክህ። የአህያ ህፃኗ ልጅ ምን ትባላለች? ውርንጭላ ውርንጭላ። አንቺ ውርንጭላ አንቺ ውርንጭላ አማሪካ እኮ ስፈልግሽ ስፈላልግሽ ዋለ ብለን ዘፍን ነበር እዛ ጊዜ። ያኒ አንድ አሜሪካ መጥቶ መሰለኝ እና የአንዲት የአህያ ልጅ ደስ ስላለችው እንደዚህ በቃ ይመስለኛል እንደ ምሳሌና እንደ ዘፈን ይሄድ ነበር እዛ ጊዜ። አማሪካ ሲባል ማሻአላህ ማሻአላህ፣ ጣሊያን ሲባል ሌላ ነገር ነበር። አሁን ግን ጣሊያንና አሜሪካ ውስጥ ያላችሁ ወላሂ እናንተ ትበልጣላችሁ ከአሜሪካ። በጣም መጥፎ ቆዳ የያዙ ሰዎች ናቸው። የሐበሻ ቆዳ የተጣራ በቃ ምን ልበላችሁ እናንተ ታውቃላችሁ ከኔ በላይ ግን እኔ አውቃቸዋለሁ። የነጮች ቆዳ እንደ ሐበሻ ቆዳ አይሆንም። ምርጥ የሆነው ቆዳ የኛ ቆዳ ነው ወላሂ። አላኩል ሐል ምንድነው ምለው በየቀኑ $1 ለመያዝ አትችልም። በሪያድ ያላችሁ በሳዑዲ አረቢያ አንዲት ሪያል በቀኑ 30 ረመዳን በየቀኑ አንዲት ዶላር ብቻ ብትሰደቁ ምን ትወጣላችሁ ታውቃላችሁ?
من المتصدقين ረመዳን በሙሉ ነቢያችን በየቀኑ የተሰደቁ ነበር። በየቀኑ ረመዳን በል يعني በእጃቸው አንድ ሳንቲም አይዙም ነበር። አሁን ግን እንደዚህ አንልም። እኛ የምንለው ምንድን ነው? አንድ ቀን ማለፍ የለብንም። ግማሽ ዶላር ብትሆንም ሳንሰደቅ አንድ ቀን ማለፍ የለባት። እስቲ በዚህ ልባችሁ ቀጥ አድርጎት አደርጋለሁ ካልክ ወላሂ ታደርገዋለህ። ተግባባን ወንድሞች? እንዳትንቋት። ግማሽ ዶላር $1 ደግሞ ምንድን ነው? በ100 ብር ነው እኔ በቃ እንትን የምሰደቀው። እሺ በ100 ብር ይቅርብህና እኔ የምለው ያለው ከአንድ ረመዳን እስከ 30 ረመዳን አንዲት ቀን ሳትሰደቅ ማለፍ የለባትም። ስለዚህ በቀላሉ 1 ብር በየቀኑ ከተሰደክ እኮ الله أكبر من المتصدقين በረመዳን በጣም ሰደቃ የሚሰጡ ብለህ ተብለህ ትጠራለህ ማለት ነው።